ስለምንውል ስለምናመሽ ነው ነፃ መውጣት ያልቻልነው ዛሬ። አገው ነፃ መውጣት ያልቻለው፣ ኦሮሞ ነፃ መውጣት ያልቻለው ዛሬ ለዚህ ነው። 60 ዓመት ኦሮሞ ታግሎ ምን አገኘ ዛሬ? Nothing። ምን አገኘ? ሲዳማ ይሄን ያህል ዓመት ታግሎ ምን አገኘ? Nothing። ምክንያቱም ያለንበት environment፣ የቀን የቀን ኑሯችን ያለንበት environment ይሄ አማራነት ያለበት ቦታና ስነልቦና አካባቢዎች ስንገባ ራሳችን ሆነን ማንቀርብ ከሆነ ያ ሽንፈት ነው። አማራነት ቦታ ያለበት ቦታ ራሳችን አማራ አድርገን ስንቀርብ፣ አገውነቴን ሸጬ፣ ኦሮሞነቴን ሸጬ፣ ስልጤነቴን ሸጬ፣ ሲዳማነቴን ሸጬ ከሆነ የኔ existence ምንድን ነው? የኔ ማንነት ምን ትርጉም አለው ታዲያ? Who the fuck these people እኛ እንደነሱ የምንሆንበት ምክንያት? We don't have to። ማንም እንደ ማንም መሆን የለበትም። ሁሉም የራሱን ሆኖ መኖር ይችላል ከማንም ጋር። እኔም በአገውነቴ፣ አንተም በኦሮሞነትህ፣ በትግሬነትህ፣ በስልጤነትህ መኖር ትችላለህ። የግድ ሌላውን ሆነህ መስለህ መኖር የለብህም። ለምን ለአንድ ቀን አይሆንም? ለምን ለአንድ ሰዓት ለምን አይሆንም? Who gives a fuck? ለምን? Why? ችግራችን ይሄ ነው። አያችሁ፣ ማሸነፍ ያልቻልነው ተሰግስጎብናል። ስነልቦናችን ውስጥ አእምሯችን already ተብረክርኳል። አማራ ሁሉ ነገር በአማራነት ስለተቀረጸ፣ even ኢትዮጵያ ራሷ በአማራ እንደተገነባች ስለቀረጹት፣ even ሃይማኖቱ ራሱ የአማራ ስለሆነ፣ even እንጀራው የአማራ ነው ስላሉ፣ ቋንቋው የአማራ ነው ስላሉ፣ አማርኛው የአማራ ነው ስላሉ፣ ሱሪ መልበስ ያልተባለ አማራ ነው ስላሉ፣ ጤፍ ዘርቶ እንጀራ ማብላት ያስለመደ አማራ ነው ስላሉ፣ በዚህ ነው የእኛን ጭንቅላት brainwash ያደረጉት። ከዘር ማንዘራችን ሲወርድ ሲወርድ የመጣ፣ እኛም ስናድግበት ስናድግበት ቀጥሎም ደግሞ ለልጆቻችን እያስተላለፍን የምንሄደው ይህንኑ የስነ ልቦና ባርነት ነው። At some point ግን መቆም አለበት። በእኛ generation መቆም አለበት። It got to stop። አያችሁ፣ ሌላ ምንም ሚስጥር የላቸውም እነዚህ ሰዎች። በአደባባይ ወጥተው የነሱ ፖለቲከኞች የነሱ በጥራቃዎች ወጥተው አማርኛ የማን ነው? የአማራ ነው። ጤፍ የማን ነው? የአማራ ነው። ፊደል የማን ነው? የአማራ ነው። በቃ ሁሉ ነገር የአማራ ነው። አዎ ይጨበጨባል። ሌላው ብሔር ይሰማና ይኮማሸሻል። የራሱ ውብ የሆነ ባህል እያለው፣ ውብ የሆነ ታሪክ እያለው፣ የራሱ ውብ የሆነ ማንነት እያለው በእነዚህ motherfucker ኦች፣ በእነዚህ ቱልቱላ ደብተራዎች ጭንቅላቱ brainwash ይሆናል። እናትየው brainwash ትሆናለች፣ አባትየው brainwash ይሆናል። ለልጁ ያን የሚያስተምረው የአማራነትን ዘይቤ። ይሄ መሰበር አለበት። በቃ ዛሬ ልክ የኦሮሞ ልጅ እንደሚያደርገው የባህል ልብሱን፣ የባህል አልባሳቱን፣ ቋንቋውን በይፋ እንደሚያደርገው ማድረግ፣ ሲዳማውም፣ አገውም፣ ትግሬውም እያንዳንዱ 70 80ውን ብሔር ይህን ማንጸባረቅ አለበት። So አማራ ያኔ ምን አባቱ ይኖረዋል? ምን አለው አማራ? ጃኖ የማን ነው? የኛ ነው። አማራ ከየት አመጣው? ከየት አመጣው? ቅኔው የማን ነው? የኛ ነው አይደል እንዴ? ዶግማው የማን ነው? የአገው ነው። አማራ ከየት አመጣው? ዶግማ ራሱ የአገው ነው። አማራ ከየት አመጣ? አማራ ያኔ የለም ነበር። ከየት አድርገው ነው እነሱ እንዴ ዶግማው የኛ ነው የሚሉት፣ ጃኖ የኛ ነው የሚሉት? ስለዚህ ሁሉም ብሔር ብሔረሰብ በራሱ መኩራት አለበት። በራሳችን መመካት፣ መኩራት፣ ሌሎችን ማክበር፣ መውደድ፣ ባህላችንን share ማድረግ፣ ያ ስናደርግ የራሳችን ማንነት እየተገነባ ይመጣል። መሸማቀቅ የለብንም። ይሄንን በጦር መሳሪያ የምታሸንፈው ትግል አይደለም። ይሄ ጠመንጃ ይዘህ የምታሸንፈው ነገር አይደለም። ይሄ የራስን ስነልቦናን መገንባትና ማዳበር ከራስህ ከህሊና ጋር ተዋግተህ የምታሸንፈው ነው እንጂ በጦር መሳሪያ የምታሸንፈው አይደለም ይሄ ነገር። ስለዚህ ጦር ቢዘመት ብንታገል ለውጥ ሊመጣ አይችልም። እንደነ አብይ አህመድ ያሉ መንግስታት እየመጡ ህዝብን እየከፋፈሉ አንድ ለማድረግ የሚሞክሩበት፣ የአንድ ባህል፣ የአንድ ቋንቋ፣ የአንድ ብሔር የሚያደርጉት የእነዚህ አይነት ተውሳኮች ከነሱ ከዚህ ከአማራው institution ሁሌ ስለሚወጡ የኛ ጠላት ሆነው ይቀጥላሉ። እነሱን እኛ ማክሰም ማሸነፍ ያለብን ራሳችንን በመሆን ነው። አገውነትን በመውደድ፣ ቅማንትነትን በመውደድ፣ የቅማንትን ባህል፣ ቋንቋ፣ አልባሳት ወዘተ ማንጸባረቅ፣ አገው ነኝ ማለት፣ ቅማንት ነኝ ማለት፣ ስልጤ ነኝ ማለት ምን አባታቸው እነሱ ከኛ በልጠው ነው እኛን የሚያሸማቅቁት? ይሄ ነው መሆን ያለበት። እና የአገው ልጆች በተለይ ራሳችሁን አክብሩ፣ ራሳችሁን ውደዱ። አማራ ከእናንተ ሽንት የወጣ ነው። እናንተን የካደ ነው። ወይጦን የካደ ነው አማራ። አማራ አገው ሊሆን ይችላል እንጂ በተአምር አገው አማራ ሊሆን አይችልም። እያንዳንድ ዛሬ አማራ ነኝ የምትል ሸለፈት፣ ዛሬ እያንዳንድ አማራ ነኝ እያልክ አፍን የምትከፍት ደነዙላ የአገው ደምና የአገው ሽንት እንዳለብህ ይሄን እወቅ። የቅማንት ሽንት እንዳለብህ፣ አልፎም ደግሞ የኦሮሞም የሌላውም እንዳለብህ፣ በዋናነት ግን የአገው ሽንት እንዳለብህ፣ 70-80% የአገው ሽንት እንደሆንክ ይሄን ማወቅ አለብህ። ደግሞ ታውቃላችሁ፣ በደንበኛ በደንበኛ ታውቃላችሁ። ከእናንተ ጋር እኛ አንድ አይደለንም፣ ልንሆንም አንችልም። ከአማራ ጋር በተአምር እኛ አንድ አይደለንም። አንድም ስነ ልቦና የለንም። እናንተ ከዳተኞች፣ ጉረኞች፣ በጥራቃዎች፣ ውሸታሞች ናችሁ፣ ከሃዲዎች ናችሁ። ዛሬ እኮ እናንተን እንድትኖሩ ያደረገው የአገው ሕዝብ ነው። ዛሬ አማራ አማራ ሆነ እንድትቀጥልና እንድታቅራራ ያደረገ እስካሁን ደቂቃ ድረስ የአገው ሕዝብ ነው። የአገው ሕዝብ ዝምታ፣ የአገው ሕዝብ ዝም ማለት ነው እንጂ ዛሬም እናንተ እንዲህ የምታቅራሩት የአገው ሕዝብ የተነሳ ለታ እናንተ መግቢያ ቀዳዳም የላችሁም፣ መኖሪያ ምድርም የላችሁም። ለምናችሁ ተንከራታችሁ ነው እንጂ የምትኖሩት መኖሪያና ርስት እንኳ ቦታ የላችሁም። ዛሬ የእናንተ ጉራ፣ የእናንተ ፋኖ፣ የእናንተ አማራ ልዩ ኃይል ምናምን የምትለው በጥራቃ የአገው ህዝብ ቢነሳ አንድ አገው ለመቶአችሁ ይበቃል። እኔ አንድ አገው ለመቶ እበቃለሁ። እኔ ላንተ እነግርሃለሁ። ምን ልብ አላችሁ? መጀመሪያ እናንተ ህዝብን በማሸማቀቅ ነው እንጂ የኖራችሁት። እናንተ እኮ ስነ ልቦናችሁ ጠንካራ ሆኖም አይደለም። አገው ግን በሞኝነቱ፣ በየዋህነቱ፣ በደግነቱ ቻላችሁ። እናንተን የእናንተን ፈርስ፣ የእናንተን አተላና ፈርስ ተሸክሞ ኖረ ለ700-800 ዓመታት። ዛሬም ደግሞ ያንን የእናንተን ፈርስ ለኦሮሞ ለመስጠት ኦሮማራ ምናምን ትላላችሁ። ማንም ኦሮሞ የሚቀበላችሁ የለም። ማንም ማንም ኦሮሞ የሚቀበላችሁ የለም። ከፈለክ አማራነትን ይዘህ ትኖራለህ እንጂ ያንተን ሽንፍላ ማንም የሚቀበል ብሔር ብሔረሰብ ካሁን በኋላ የለም። ስለዚህ አገዎች የራሳችሁን ስነ ልቦና ገንቡ። ከአማራ ጋር አብረ አለቅሳለሁ ብለ፣ ለአማራ አዝናለሁ ብለ አገው እድሜ ልክን አያልፍልህም። እነግርሃለሁ። እድሜ ልክን አገው የተባልክ አያልፍልህም። ከምንድን ነው የሚባለው? ከአጋም ጋር የተጠጋ ምንድን ነው የሚባለው? ቁልቋል ነው የሚባለው። እንደዛ ነው። እነዚህ መዥገሮች ግንደ ቆርቁሮች ሲመጡ ሲመጡ ዛሬ የቀረ ቀፎ ብቻ ነው የቀረ ዛሬ አገው። ያ ቀፎውን ደግሞ እንደ ግንደ ቆርቁር ቦጠው ቦጠው ነው የሚበሉ። ስለዚህ ከአማራ ጋር ሆነ የምታገኘው ነፃነት የለም። ከአማራ ጋር ሆነ የምታገኘው የኢኮኖሚ የበላይነት የለም። የትምህርት፣ የራስ መስተዳደር፣ የራስ ማንነት የምታገኘው ነገር የለም። ከነዚህ ሰዎች ጋር ሆነ ነው ድህነት የበላ፣ ምስጥ የበላችሁ፣ ቅማል የበላችሁ የአገው ህዝብ፣ በአጠቃላይ የአገው ህዝብ ቅማል የበላችሁ ከነዚህ አማራ ከተባለው ማንነት አልወጣ ብላችሁ ከነዚህ ጋር ተለጥፋችሁ ነው ዛሬ ቅማል በቁማችሁ የበላችሁ፣ መዥገር በቁማችሁ የበላችሁ፣ ድህነት፣ ስደት፣ አፈር ያበላችሁ ከነዚህ ከአማራነት አልወጣም ስላላችሁ ነው። ከአማራነት እስካልወጣ ድረስ የአገው ልጅ፣ እያንዳንድ አገው ልጅ ድሃ ሆነ ተቆራምተ አፈር ትበላለህ። ዛሬ እኮ የተማረው የአገው ልጅ ስራ የለውም።
በአገው ምድር ላይ፣ በአገው ዞን፣ በአገው ምድር ላይ የተማረው ወጣት የአገው ልጅ ስራ አያገኝም። ለምን? አገው ስለሆነ። የግድ አማራ መሆን አለበት። የግድ አብን መደገፍ አለበት። የግድ ብአዴንን መደገፍ አለበት። አዴፓን ዛሬ ደግሞ አትደውሉ። ገባ? ዛሬ የአገው ልጅ ስራ አታገኝም። ተምረህ አፈር በልተህ ተምረህ ስራ አታገኝም በአገውነት። እያንዳንድ አገው ይሄን ጠይቅ ራስህን ለምን ብለህ። አየህ፣ እንዲህ ነው ድሃ የሚያደርጉ፣ መዥገር ሆነውብህ ላይ ላይ ቁጭ ብለው አፈር ያበሉ ለዘመናት ታሪክን ዘርፈው ወስደው። So እኔ አማራ ወንድሜ ነው፣ አገው አማራ ነው ብዬ ራሴ አገው ምስክር የምሆንበት ምክንያት ምንድን ነው? አማራ ለእኔ ለአገው ምን ሰራልኝ? ምን ሰጠኝ? ምን አካፈለኝ? ያለኝን ዘረፈኝ እንጂ ያለኝን ታሪክ ያለኝን ማንነት dehumanize አድርጎኝ፣ ከሰው በታች አድርጎኝ፣ ፈጣሪ ከፈጠረው ከሰው ልጅ በታች አድርጎኝ፣ አገው አማራ ተብዬ አገውነቴን ፍቆ አገው አማራ ነህ ተብዬ ላኖረኝ አማራነት ምን ክብር ነው የሚኖረኝ? ይገባችኋል? አማራዎች፣ ለእናንተ እኔ ክብር የለኝም። እንደ ሰው ልጅ ግን በሁለት እግራችሁ ቆማችሁ ስለምትራመዱ maybe እንደ ሰው ላያችሁ እችላለሁ። ግን የሰው ልጅ እንዳልሆናችሁ ደግሞ አውቃለሁ እኔ። የአገው ልጅ አንተ አገውነትን ፍቆ ወስዶ አማራ አገው አማራ ነው ሲል እኮ አባትህ የወለደህ አይደለም፣ የወለደህ አባት እኔ ነኝ እኮ እያለ እኮ ነው። አይደለ እንዴ? ስምህ አበበ ለማ ሆኖ ለማ አባት ሆኖ ለማ አባትህ አይደለም፣ አባትህ እኔ ነኝ ማለት እኮ ነው። ስለዚህ የአንተን ማንነት እየገፈፈ ዛሬ ድሃ ላረገ አማራነት ዛሬም ከነሱ ጎን ቆማችሁ የምትሽመደመዱበት ምክንያት ምንድን ነው? እያንዳንዱ የአገው ልጅ የራስን ስነ ልቦና ነፃ ካላወጣ፣ ከስነ ልቦና ባርነት ነፃ ካላወጣ ባሪያ ሆነህ ትቀራለህ። ቅማል ቀምሎብህ ትል ተልቶብህ መቀበሪያ እንኳን ታጣለህ። ስትኖር እንደ አማራ ስትቀበርም እንደ አማራ ነው የምትቀበረው። ዛሬ አገው ከተባልክ መቀበሪያም ላይኖር ይችላል። ሙስሊሙ መቀበሪያ እንደሌለው እንደ ልቡ አገውም መቀበሪያም ላይኖር ይችላል። Eventually ይሄን እነግርሃለሁ። So ምንድነው ራሳችሁን መሆን ያቃታችሁ? የግድ ከአማራ ጋር እንደ ሙጃ ተጣብቃችሁ ምን ያገኛችሁት ነገር አለ? የአገው ልጆች ምን አገኛችሁ? ምን አገኛችሁ ወገኖቼ? ወገኖቼ ምን አገኛችሁ? አማራ ሆናችሁ አጣችሁ እንጂ የነበራችሁን ያላችሁን ከእጃችሁ አጣችሁ፣ የነበራችሁንም አጣችሁት እንጂ ከአማራነት ያገኛችሁት ነገር የለም። ወላ አንቲ ያገኘው ነገር የለም። ያለ ድህነት፣ ቅማላምነት፣ ስደት፣ ሽርሙጥና፣ ልመና ይሄን ያገኛችሁት ሌላ ምንም የለም። ውርደት። አገው ነኝ እንኳን ብለህ እንዳትኖር ነው ያረጉ የሰሩብህ የነሱ ደብተራ። በተለይ ይሄ ኦርቶዶክስ የተባለው ተቋም፣ ይቅርታ አድርጉልኝ፣ እኔ እምነት ጋር ችግር የለኝም። ግን ይሄ ተቋም ግን ራሱን ማስተካከል ያለበት የጻፋቸውን መጽሐፍቶች ሙስሊሙን የሰደበው፣ ኦሮሞን የሰደበ፣ ቅማንትን፣ አገውን፣ ሻንቅላ ምናምን ብሎ የጻፏቸውን መጽሐፍቶች በሕግ በሲኖዶሱም በቤተ ክህነቱም በሕግ ካላስወገደና ካላስቆመ ይሄ ተቋም ራሱ የኢትዮጵያን ብሔር ብሔረሰቦች ባሪያ አድርጎ ያኖረ፣ ባሪያ አድርጎ የሚያኖር አንድ ተቋም ነው እንጂ የሃይማኖት ተቋምም አይደለም። ትልቁ ምስጢርም ያለው እዛ ውስጥ ነው፣ እምነት ውስጥ፣ ኦርቶዶክስ ውስጥ፣ የኦርቶዶክስ እምነት ውስጥ ነው ትልቁ ምሽግ ያለው፣ ትልቁ የባሪያ ነጋዴዎች ያሉት፣ ትልቁ የሰው ልጅን አፈር ያበሉበት ምሽጋቸው ኦርቶዶክስ ነው። ጥቂት የሃይማኖት አባቶች ከዛ ውስጥም ቢወጡ እያፈኗቸው እያጠፏቸው ነው የሚገኙት። ድምፃቸው እንዳይሰማ እንኳ አድርገዋቸዋል። ስለዚህ ያ ተቋም 99 98% የተበላሸ፣ የተበከለ፣ የተመረዘ ነው። ፈጣሪ ያን የሚወደውም ነገርም አይደለም። የነሱ የሰው ልጅ እንደዚህ ማድረግ፣ የሰው ልጅን መከፋፈል፣ የሰው ልጅን አንዱን ከፍና ዝቅ አድርገው በቀለሙ፣ በቋንቋው፣ በማንነቱ፣ በዘሩ ከፍና ዝቅ አድርጎ የሚያይ የሃይማኖት ተቋም መጀመሪያ የሃይማኖትም ተቋም አይደለም። መጀመሪያም የሃይማኖት ተቋም አይደለም። መስቀል ስላንጠለጠልክና ጥቁር ክር እዚህ ጋር ስላሰርክ አንተ ክርስቲያን ነህ ማለት አይደለም። ነጠላ ለብሰህ ቤተ ክርስቲያን ሄደህ ድንጋይ ስለሳምክ አንተ ክርስቲያን ነህ ማለት አይደለም። ስለ ጾምክና ስላስቀደስክ ክርስቲያን ነህ ማለት አይደለም። ዋናው ውስጥህ ፈጣሪን ስትፈራና የሰው ልጅ ስትፈራና ስታከብር ነው። ያንተን አምሳያ ስታከብር ነው እንጂ ይሄ በ so-called በሃይማኖት በተባለ ውስጥ ያለ ውዥንብር ውስጥ የገባ ራስን የማታቅ የጠፋ አህዛብ ነህ። ሌላ ምንም አይደለም። ስለዚህ የአገው ልጅ ሃይማኖቱንም መርምሩት። አክራሪ ኦርቶዶክስ አትሁኑ። ያጠፋችሁ እሱ ነው። ሰው ነህ አገው ነህ እየተባልክ ዛሬም ትጠየቃለህ። ዛሬም በየገዳሙ በየቤተ ክርስቲያኑ ጸበል ሲሰጡ፣ ሊያጠምቁ ሲሉ፣ ጸበል ሊረጩ ሲሉ፣ መስቀል ሊያሳልሙ ሲሉ አገው ነህ ሰው ነህ ይለዋል። አገው ነኝ ካልክ አያሳልሙህም። አንተ ሰይጣን ነው የሚሉ፣ ዘጠኝ ልብ ያለ ከእንጨት የመጣ ይለዋል። ሰው ነኝ ካልክ ግን የአማራ መሆን ስለሆነ ያሳልምሃል። ያንን ላለማጣት ብለህ አማራ ትሆናለህ። በቃ ያ ማለት ምንድን ነው? አንተ የሃይማኖት ባሪያ ሆንክ ማለት ነው። የራስን ማንነት ሸጠህ ትተህ የሃይማኖቱ ባሪያ ሆንክ ማለት ነው። እዛ ውስጥ ደግሞ አንድ የገባ የሃይማኖት ባሪያ ነፃ ሊወጣ በጣም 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 ከባድ ነው። በጣም በጣም ከባድ ነው። አንዴ የሃይማኖት ባርነት ውስጥ የገባ በየትኛውም በእስልምናውም በጴንጤውም በክርስትናውም በምንም በለው የሃይማኖት ባሪያ ውስጥ ከገባህ አንድ ጊዜ ለመውጣት በጣም ከባድ ነው። ውቅያኖስ ውስጥ ልክ እንደገባ አንድ ግለሰብ ማለት ነው። የመዳንና የመውጣት እድል ምንም የለህም እድል፣ በዛው ነው የምትጠፋው። ያለውም ችግር ኢትዮጵያ ውስጥ ይሄ ነው እና ብንከባበር የሚሻል ይመስለኛል። እቺ ኢትዮጵያ አንድ እንድትቀጥልና እንደ ሀገር የምንቀጥል ከሆነ እያንዳንዱ ብሔር ብሔረሰብ ቢከባበር፣ አንዱ አንዱን ቢያከብር፣ የሰውን ታሪክ ባይዘርፉ ይሻላቸዋል። ለዚህ ሁሉ ችግሩ ማን ነው? አማራው ነው ብዬ ነው የማስበው። ለኢትዮጵያ ውድቀት፣ ለኢትዮጵያ መሸርሸር፣ ለኢትዮጵያ መጥፋት ትልቁ ችግሩ የዚሁ የአማራው institution፣ የአማራው ተቋም፣ የኦርቶዶክስ እምነት ተቋም ነው። እና ወገኖቼ እኔ I speak my mind፣ የተሰማኝን ነገር ነው የምናገረው። ሊከፋችሁ ቅር ሊላችሁ ይችላል፣ ግን ይሄ የራሴ አመለካከት ነው። ራሳችሁን ጠይቁ፣ ራሳችሁን ገምግሙ። ምንም ይሄ ከራሴ አመለካከት ጋር መጠላት የለባችሁም። መስማት ካልፈለጋችሁ you don't have to listen፣ መስማት የለብህም። ግን በሰለጠነ ዓለም ላይ እና በ21ኛው ክፍለ ዘመን ላይ እየኖርን ዛሬ የሃይማኖት ባሪያ መሆን የለብንም። እውነታውን መጋፈጥ አለብን። እየተረገጥን እየተገደልን፣ በዚህ በኩል ደግሞ ክርስቲያን ነህ እየተባልክ ባሪያ የምትሆንበት ምክንያት የለም። እና ኦሮማራ የሚባል ነገር የለም። ኦሮሞ ኦሮሞነትን ይዘህ ሂድ። ኦሮሞ ከዚህ ከአማራነት እስካልወጣ ድረስ ነፃ አትወጣም። እኔ እነግርሃለሁ። ኦሮሞ የተባልክ ከዚህ ከአማራ ስነልቦና ወጥተህ ሰቦና ወይ ደግሞ ሰቦንቱ የራስ ኦሮሙማህን ካልያዝክ ነፃ አትወጣም። እንደ አገው ህዝብ ነው የምትሆነው። በቃ እንደታገልክ፣ እንደተገደልክ፣ እንደታሰርክ ትኖራለህ እንጂ ነፃነት ለሽታም የለም። ዛሬ እያየነው እኮ ነው። ዛሬ እያስቸገረ ያለው የተሸጠ ኦሮሞ ነው። ዛሬ ወይ ስልጣን የሚፈልግ ኦሮሞ ነው ዛሬ ያለው። ሌላውን ህዝብ እየገደለና እያስገደለ ወደፊት ነፃ እንዳይወጣ የሚያደርግ ያለው የተሸጠ ኦሮሞ ነው። ዛሬ ያስቸገረን እኛን የተሸጠ አገው ነው። ሌባ አገው፣ ጀርባ አጥንት የሌለው መሀይም አገው ዛሬ በስልጣን ላይ ያለው በአዊ በተለይ ያሉት በዋግምራ፣ በአዊ ያሉት ስልጣን ላይ ያሉት አገው ናቸው፣ ግን ተሰልበዋል። ስልብ አህያዎች ናቸው። ስልብ አገውነትን የካዱ፣ በአገውነት ያፈሩ፣ still ግን የአገውን ህዝብ ግን እንመራለን ብለው ዛሬም በስልጣን ላይ ናቸው ያሉት። የአገው ህዝብ ግን ምን አገኘ? ምንም። እንዳይናገር፣ እንዳይተነፍስ፣ በቋንቋው እንዳያወራ፣ ህገ መንግስቱ ራሱ የፈቀደለትን መብት እንዳይጠቀም ነው ያደረጉት። ለምን? አማራው ደስ እንዲለው፣ የአማራው institution ደስ እንዲለው። እነዚህ ቁሳቁስ ናቸው እዛ ላይ ያሉት፣ እንደነ ሽመልስ አብዲሳ ማለት ነው። እንደነ ለማ መገርሳ፣ እንደነ ምናምን። I do not give a fuck about ለማ። እኔ ልንገርህ፣ የሰራውን ሰርቷል። ዛሬ ግን የኦሮሞ ልጅ ሲገደልና ሲጨፈጨፍ እያየ የለም ሰውየው። ስለዚህ በህይወትም የለም እሱ። ቢኖርም በህይወት ለእኔ የለም በህይወት። ዛሬ እየሞትኩና እየተሰቀልኩኝ ላልደረሰልኝ ወገኔ ምንድነው ለእኔ ምኔ ነው እሱ? ዛሬ እኮ ቁጭ ያሉት እኮ የአገው ምድር ላይ ቁጭ ያለው ባለስልጣን ዛሬ በመተማ ላይ ያ ሁሉ አገው ሲጨፈጨፍ የት አሉ? የሉም። ተናግረዋል። አንድ አገው ሞተ ብለው የለም። ወጥተው አማራ ሞተ ይላሉ። አገው እንኳን ሞተ ማለት የማይችሉ ውሻዎች፣ ውሻ። እነዚህ ሰዎች አይደሉም። አያችሁ፣ ማንነታቸውን የካዱ ናቸው። ለዚህ ነው ነፃ ልንወጣ ያልቻልነው እኛ ከአብራካችን የወጡ አተላዎች ስላሉ። ከትግራይ ህዝብ ተማሩ። ትግራይ በራሱ ቆሟል። ለምን? በራሱ ይኮራል፣ ቋንቋውን ያከብራል። በአማራው አልተሰለበም። ጸቡም ዋናው የትግራይም ዋናው ችግሩ ከእነዚህ ከአፄዎቹ ከአማራነት የበላይነት ነው። ድሮም ድሮም ትግሉ የነበረው resist አድርገው እምቢ ብለው ነው ዛሬ ድረስ አልበገር ያሉት። ምክንያቱም እንደማነሳቸው አንድ ናቸው። በስነልቦናም በምንም አንድ ናቸው። በቃ አንድ ትግራይ አንድ ትግራይ ነው። ሌባ ካለ ያው ያጠፉታል። ይሄ ነው። ለዚህ ነው ዛሬ በሁለት እግራቸው የቆሙት። እንደዚህ መተለቅና መግዘፍ፣ መሳሪያ መታጠቅ ልብ ከሌለ ዋጋ የለም። ስለዚህ ራስን እንሁን መጀመሪያ፣ ያኔ ታግለን እናሸንፋለን። የአማራነት የሚባለው። ስለዚህ አማራዎች አደብ ግዙ። የእናንተ ውሻ ፖለቲከኞች አማርኛ እንኳ በትክክል የማይናገሩ፣ ሌላው እየሞተ አማራ ሞተ የሚሉ፣ ሌላው የሰው ልጅ እያለቀ ዘር ጠርተው አማራ ብቻ ሞተ የሚሉ አህያዎች፣ እነሱ መሪ ተብለው ፖለቲከኞች ተብለው ቦታ ተሰጥቷቸዋል። እንደነ ክርስቲያን ታደለ አይነት ውሻ የውሻ ልጅ፣ እንደነ ደሳለኝ ጫኔ አይነት ውሻ የውሻ ልጅ፣ ሌሎቹም እነዚህ የአማራ ምናምን ፖለቲከኛ የሚባሉ፣ የአማራ ምሁር የሚባል ልፋጭ ታኝኮ የሚተፋ ስጋዎች ናቸው። እነሱ ሊዋጡ እንኳን የማይችሉ ልፋጭ ታኝከው እንኳን የሚጣሉ ናቸው። ያን ያህል ቆሻሾች ናቸው። ሰው ልጅ በሰው የማይመለከቱ፣ ለፖለቲካ በላይነት ለነሱ ማቅራራት፣ ሌላው እየሞተ፣ ጉሙዝ እየሞተ፣ ኦሮሞ እዛ ሞቶ፣ አገው ሞቶ መተከል ላይ አማራ ሞተ ብለው ያቅራራል። ታዲያ ከነዚህ ጋር ነው እኛ እንደ ሰው አብረን የምንኖረው? እነዚህን ነው መምሰል የምንፈልገው እኛ? አማራ መምሰል፣ እንደዚህ ክፉ መሆን የምንፈልገው እኛ ብሔር ብሔረሰቦች? የእነሱን ክፋት፣ ምቀኝነት፣ እርኩስነት፣ ክፉነት ያንን ነው እኛ የምንፈልገው? ያንን ነው መሆን የምንፈልገው? የራስን ማንነት ክደ አማራ መሆን የምትፈልገው እንደነዚህ ክፉና ጨካኝ ገዳዮች ነው የምትሆነው። እነሱን እኛ ማመን ነው እንጂ ያለብን ጭራሽ ወደዛ መሄድ የለብንም። ብሔር ብሔረሰቦች በራስ ኩራ። ስለዚህ ይሄ ነው፣ አማራ የሚባል የለም። አማራ ማለት institution ነው። ያገው ሽንት ነው። ወይጦን የከዳ ነው አማራ ማለት፣ ወይጦን የከዳ። እያንዳንድ ዛሬ አማራ ነኝ የምትል ዘር የለህም፣ ዘር ሐረግ የለህም። እኔ አገው ደግሞ እነግርሃለሁ። ምክንያቱም ከኔው ሽንት ስለመጣ፣ ከኔው አብራክ ስለመጣ፣ ከኔው አያትና ቅድመ አያት ሽንት ስለመጣ እኛ የመናገር መብት አለን። እናንተም በደንብ ስለምታውቁት አፋችሁን ከፍታችሁ አትናገሩም። ታውቁታላችሁ፣ በደንበኛ በደንብ ታውቁታላችሁ። ግን ለራሳችሁም ግን አልጠቀማችሁም። ይሄ ነገር ከዛ ውስጥ ውጡ። ከዚህ ከአማራነት ውጡና ወደ ራሳችሁ ማንነት ተመለሱ። አማራን ዛሬ ማንም የሚወደው የለም፣ ማንም የሚያከብረው የለም። ለእውነት ለመናገር ከ80 ምናምን ብሔር ውስጥ አማራ ማንም አይፈልገውም፣ አያከብረውም። ይሄን እወቁ። ስለዚህ እንደ ኢትዮጵያ፣ እንደ አገር፣ እንደ ሕዝብ መኖር ከፈለጋችሁ ራሳችሁን ወደ ቀድሞ ማንነታችሁ መልሱ። ወደ ቀድሞ ማንነታችሁ፣ ወደ ወይጦነት ተመለስ። ወደ ወይጦነት ተመለስ። ወደ አገውነት፣ ወደ ምንነት ተመለስ። አሊያም ደግሞ አማራ ነኝ ካልክ መብት ነው፣ ግን አትረብሹ፣ አትረብሹ። እዛ ቁጭ ብላችሁ ስለ ኦሮሞ፣ ስለ ትግሬው፣ ስለ ስልጤው፣ ስለ ወላይታው፣ ስለ ሲዳማው አትፈትፍቱ። እናንተ ጋር እኮ ሰው መኖር እኮ አልቻለም። በክልል 3 ላይ እንኳን ሰውና እንስሳውን መኖር አልቻለም። እየገደላችሁት፣ እያጠፋችሁት፣ እያቃጠላችሁት የሰው ልጅን ይህን እያያችሁ እንኳን አታወግዙ። ይሄ ነው የእናንተ መጥፎነት፣ ክፉነት። ይሄ ነው የእናንተ መጥፎነት፣ የእናንተ ክፉነት እና ለእናንተም ይሄ አይጠቅማችሁም። ለእውነት ለመናገር ውጡ፣ ከዛ ውጡ። ለእውነት ነው የምላችሁ እኔ አማራዎች ከዚህ ከክፋታችሁ ውጡ። ማንም የሚፈልጋችሁ የለም፣ ካሁን በኋላ የሚያከብራችሁም የለም። ለእውነት ለመናገር ማንም እያያችሁት ነው፣ እየሰማችሁት ነው። የማህበረሰቡን ግፊት እያያችሁት ነው። ቦታም የላችሁም ካሁን በኋላ። ስለዚህ እናንተ እንኳን ለሰውና ለራሳችሁም የማትጠቅሙ ያረባችሁ ከዳተኞች፣ አገር የሸጣችሁ ውሾች፣ ሌባዎች ናችሁ እንጂ እናንተ እንደምትሉት፣ እንደጻፋችሁት፣ እንደ ደሰኮራችሁት ትልቅም አይደላችሁም። ትልቅም ታሪክም የላችሁም። በእውነት ለመናገር የላችሁም፣ አይደላችሁም። አማራነትን እኮ እናውቀዋለን፣ ኖረንበታለን፣ አይተነዋልም፣ ኖረንበታለንም፣ አይተናችኋልም። ከኛው አብራክ ነው እኮ የወጣችሁት እንዴ። አማራነት ምን እንደሆነ እናውቀዋለን። ሲዳማን ብትጠይቀው ላያውቀው ይችላል። ምክንያቱም አልኖረበትም። በስሜት ብቻ አማራነት ደስ ሊለው ይችላል፣ ወይ ሌላው ወይ ሌላው። እኛ አገዎች ግን ኖረናል አብረን። አማራነት ምን እንደሆነ በደንብ እናውቃለን። የአማራው ስነልቦና፣ የአማራው እስትንፋስ፣ የአማራው የልብ ትርታ እንኳን እናውቀዋለን። ከኛ ጋር ልትሸዋወዱ አትችሉ። ምንም የላችሁም። በእውነት ለመናገር እድሜ ለአገው በሉ። አገው ዛሬ ዝም ስላለ ነው ዛሬ አፋችሁ የሚቅራራው እንጂ እኔ አንድ ለእናንተ ነው የባቃችኋለሁ። በዚች በ social media ላይ ለእናንተ 30 40 አቅራሪ ፖለቲከኞችም አክቲቪስቶችም እኔ አንድ motherfucking አገው እበቃችኋለሁ። ቁጭ ብዬ እዚህ ጋር አጥንት እስኪነካ ነው የምነግርህ። አጥንት እስኪነካ አንድ እኔ እበቃችኋለሁ። ምክንያቱም ከእውነት ጋር ነው የቆምኩት። እኔ ከእውነት እውነቱን ነው የምነግርህ። አማራነት እንደሌለ፣ አገውን የካድክ ወይጦን የካድክ እንደሆንክ ከነ ማስረጃው እየነገርኩ ነው። ስለዚህ እኔ አንድ እበቃችኋለሁ እናንተ። እኔ ምድረ ሸለፈቱላ ደግሞ እናንተም ሰው ናችሁ። ሰውን ስታሸማቅቁ ወደል ሁላ ማንጅራትን አስወፍረ አሳ ማክላችሁ ብቻ እናንተ ተወጠሩ። እንደዚህ በክራባት ትልቅ ሰው ትመስላላችሁ። ትልቅ እንኳን የላችሁም ከእናንተ። የእናንተ የተማረ ሁላ ዝቃጭ ነው፣ ውሸታም፣ ተልካሻ፣ እውነት የማይናገር ሀጠራው ነው። ያለ ማሸማቀቅና መዋሸት ደብተራችሁ የተማረው ቄሱ ብትለው ምኑ ብትለው። ስለዚህ እናንተ ከእውነት የራቃችሁ ናችሁ። ስለዚህ ህዝብን አታሸማቁ፣ በማያገባችሁ አትግቡ። ለራሳችሁ መዳኛ ስትሉ ራሳችሁን ሁኑ፣ አሊያም ደግሞ ገደብ ይዛችሁ ቁጭ ብሉ። እንደ መንጋ የእናንተን ፖለቲከኞች የእናንተን እብሪተኞች እየተከተላችሁ እንደ መንጋ አትሂዱ። በዚህ በአብን በ360 በምናምን እያልክ እንደ መንጋ አትከተል። መግቢያ የለህም። በኋላ ሶማሊያ አይፈልግም፣ ትግራይ ክልል ቦታ የለህም፣ ኦሮሚያ ላይ ቦታ የለህም፣ ቤኒሻንጉል መተከል የለህም ቦታ። መተከል የኛ ነው ብለህ ነው ሄደህ ጉምዝን የምትወጋው አይደል እንዴ? አቅም ስለሌላቸው። ለምን ወልቃይት አትሄዱም? ለምን ወደ ወልቃይት ጠገዴ አትሻገሩም? ወንድ ከሆናችሁ፣ ወንድ ከሆንክ የትግራይ ምድር ለምን እስቲ አትረግጥም? ወንድ ከሆንክ፣ አማራ ወንድ ከሆንክ ይሄ ነው የእናንተ ወንድነት። ያልታጠቀ መሳሪያ የሌለው ምስኪን ይሄ በየጫካው የሚኖረውን የጉምዝን ህዝብ ግን እንደ ልባችሁ ሄዳችሁ መጨፍጨፍና መግደል። ምክንያቱም እንደ ሰው ስለማትመለከቷቸው፣ እንደ ሰው ስለማታዩዋቸው፣ ባሪያ ሻንቅላ እያላችሁ እንደ ሰው ስለማትመለከቷቸው ነው የምትገሏቸው። ሰውማ ብትሆኑ ኖሮ እነዚህ ሰዎች ከኛ እኩል መኖር አለባቸው፣ ከ21ኛው ክፍለ ዘመን ካለው የትምህርት የቴክኖሎጂ እድገት ጋር አብረው መራመድ አለባቸው ብላችሁ ማሰብ ነበረባችሁ። ማስጠጋት፣ መስጠት፣ ማሳየት፣ ማቀፍ ነበረባችሁ። ያ ግን የላችሁም። እናንተ መናጤዎች ናችሁ፣ motherfuckers። ስለዚህ አማራ የተባልክ አደብ ግዛ፣ ብሔር ብሔረሰብን አትረብሽ። You ready ባባ? Get some water. መጣው ገባችሁ? ስለዚህ ብሔር ብሔረሰቦች በርቱ፣ አትፍሩ፣ ከአማራነት ውጡ። የግድ አማራ ካልሆንኩኝ አልኖርም ብለህ አታስብ። ራስን ሆነህ ኑር። የአገው ልጅ ንቃ፣ ንቃ። ራስን ሁን፣ የራስን መብት አስከብር፣ የራስን ማንነት ኩራበት። ይህ አማራነት የተባለ ቆሻሻ የተባለ ማንነት ለማንም አልጠቀምም፣ ለራሳቸውም አልጠቀማቸውም። እንኳን ሌላ ሰው ይቅርና ለራሳቸውም ከድህነት አልወጡም፣ ከሙጃሌነት። ሙጃሌ እግሩን እየበላው still ድሃ ነው። Look at them። በውጩ ሀገር ራሱ ወይ አንድ ካምሪ ይነዳል፣ አንድ ኮሮላ ይነዳል። በቃ ከዛ እንኳን አያልፍም። እዛው ድሃ እንደሆነ እያቅራራ ግን ይኖራል። የበላይነቱ ውስኪ ይጠጣል፣ ስጋ ይበላል። በቃ ስጋና ውስኪ ካገኘ አማራ ሌላ ምንም አይፈልግም። የእነሱ ሙዚቃ አለ፣ የሽለላ የፉከራ፣ ያን ይሰማል። በለው ውቀጠው፣ ራያ የኔ ነች፣ ወልቃይት የኔ ነች ይላል። ያን ይጠጣል፣ ይተኛል። በቃ ይሄ ነው። ሌላ ምን አባታቸው አረጉ? ምን አስተዋጽኦ አረጉ ለዛች ሀገርና ለዛ ህዝብ? ዘረፉን እንጂ ታሪካችንን። ላሊበላ ያገው ነው። አማራ የምትባል የለህም እዛ ቦታ ላይ፣ እነግርሃለሁ፣ እነግርሃለሁ። ወሎ ራሱ የራሱን ክልል መመስረት አለበት። ይሄ አማራ የተባለ ወሎ አካባቢ ላይ ራሱ መጥፋት አለበት። እነዚህ ርዝራዦች የጎጃም በጎጃም ላይ ራሱ አዊ ራሳችሁን ሁኑ፣ አደራጁ፣ ተደራጁ። ቅማንት በአጠቃላይ ያን ጎንደር መውሰድ አለባችሁ። That's it። የራሳችን ነው የሁሉ መሬትና ርስት። አማራ ያኔ አርፈህ ትቀመጣለህ፣ መግቢያ የለህም። ይሄን የምላችሁ በርቱ። ለዛሬ ይበቃችኋል። ሰሞኑን ደግሞ እንወያያለን። አማራዎች ጸሎት አደርግላችኋለሁ ለእናንተ ይሄ እንዲፈውሳችሁ፣ ይሄ እስቲ እንደው አምላክ እንደው እሺ ብሎ ልቦናችሁ እንደው እንዲቀየር እንደ ሰው እንድታስቡ ጸሎት እናደርግላችኋለን። ጴንጤዎቹ በዚህ ጋር ያላችሁ ፓስተሮች በ live የምትገቡ አንዳንዴ ለአማራውም ጸሎት አድርጉላቸው እባካችሁ። ፓስተሮች ያላችሁ ብዙ live የምትገቡ እባካችሁ ጸሎት አድርጉላችሁ። ለአማራው ጸሎት አድርጉለት፣ ራሱን እንዲሆን ልቦና እንዲሰጠው ከመጥፎነት ከሸርና ከተንኮል እንዲወጣ ወደ ፈጣሪ አምላኩ እንዲመለስ ጸሎት አድርጉለት። የእውነት ነው የምላችሁ። የሆነው ሁላችሁም ወዳችኋለሁ። በሰላም ዋሉ። Yes, bye, I have to go.